ሰላም ሰላም ውድ የሀበሻ ኦንላይን YouTube channel ቤተሰቦች እንዴት ናችሁ? እንግዲህ እንደተለመደው ዛሬም በጣም ትኩስ የሆነ እና ደስ የሚል ዜና ይዤላችሁ መጥቻለሁ። እንግዲህ ይህ ወሬ የተሰማው ከኢትዮ ቴሌኮም ነው። እንደዚሁ አሁንም ኢትዮ ቴሌኮም አንድ ያልተጠበቀ ቅናሽ አድርጓል። ይህ ዜና ከደቂቃዎች በፊት ነው የወጣው። በጣም በጣም ለማመን የሚያስቸግር አይነት ቅናሾች ናቸው። እንደ ቅናሽ ካየናቸው almost አገልግሎቱ አልነበረም ማለት ይቻላል። ቅናሽ ነው ከማለት በጣም ያሳቀኝ ቅናሽ እንደውም ወደ 400 ብር የነበሩት ወደ እስከ 8 ብር ወደ 4 ብር ሁሉ ወርደዋል። እና በጣም የገረመኝ ቅናሽ ግን 1 ሜጋባይት data ወደ 600 ምናምን ብር ነበር እና አሁን ቀንሶ 0.45 የኢትዮጵያ ብር ነው። That means 45 ሳንቲም ከ600 ምናምን ብር። በጣም የሚገራርሙ ቅናሾች ነው ያሉት። ሙሉ መረጃውን እሰጣችኋለሁ። ኢትዮ ቴሌኮም አዲሱ ቅናሹ ምንድን ነው? ማንን ነው የሚመለከተው? እንዴት ነው አገልግሎቱን መጠቀም የምንችለው የሚለውን አሁን ከደቂቆች በፊት የወጣ ዜና ነው። ሁሉንም ነገር እነግራችኋለሁ። አብራችሁኝ ሁኑ። እሺ ጓደኞቼ፣ ዛሬ ከኢትዮ ቴሌኮም ከደቂቆች በፊት የተሰማው ዜና በ roaming አገልግሎት ላይ የተደረገ ቅናሽ ነው። በጣም በተለያዩ ከመደዋወል ለመደወል እንዲሁም ለኢንተርኔት ፓኬጅ ጥሪ ለመቀበል፣ SMS ለመላክ በሁሉም ላይ በጣም የሚገርም ቅናሽ እስከ 99% ቅናሽ ተደርጓል ማለት ይቻላል። ስለዚህ ሁሉንም ምንድን ነው roaming አገልግሎት ከሚለው ጀምሮ የተደረጉ ቅናሾች፣ እንዴት ነው እነዛን ቅናሾች መጠቀምስ የምንችለው የሚለውን ነው ማሳያችሁ ማለት ነው። ስለዚህ ይህንም ሙሉ መረጃውን website ኣቸው ላይ ታገኛላችሁ። የ website ኣቸውን link፣ ይሄ ሙሉ መረጃ የምታገኙበት link፣ የቅናሾቹን ሙሉ ዝርዝር እንደዚሁም እንዴት መጠቀም እንዳለባችሁ የሚያሳየውንም ጭምር እዚህ website ኣቸው ላይ ስላለ እሱን link አስቀምጥላችኋለሁ ማለት ነው። በቅድሚያ ይህንን ዝርዝር ለማግኘት website ኣቸው ላይ ነው የምትገቡት። Website ኣቸው ላይ ከገባችሁ እዚህ service የምትላለች፣ service ስር roaming የምትላለች፣ roaming የሚለውን ትነኩታላችሁ አንዴ። ከዛ በዚህ በ roaming ስር ያው ከፈተ። እዚህ ጋር ስለ description አለው። እዚህ ጋር ስለ roaming የተወሰነ ነገር አለ። ግን ወደ ታች ቀጥታ ቅናሹ ማግኘት ትችላላችሁ ማለት ነው። እዚህ ጋር ይኸው tariff revision on roaming service ይላል። ግን ይህንን service የ roaming service የምትጠቀሙ ሰዎች ይህንን service ለማግኘት መጀመሪያ ባላችሁበት ሀገር አገልግሎቱን መምረጥ አለባችሁ። ስለዚህ አውቶማቲክ ላይ ከነበረ ወደ manual በ manual ነው መምረጥ ያለባችሁ። ምናልባት ከኢትዮ ቴሌኮም ጋር ያልተስማማ ኦፕሬተር ሊመርጥ ስለሚችል በ manual ትመርጣላችሁ። ወይም እዚህ ጋር በስርዓት አለ ምን እንዴት ማድረግ እንዳለባችሁ step ኦቹ ለአንድሮይድ ስልክ ተጠቃሚዎች እዚህ ጋር አለ፣ ለአይፎን በዚህ ስር እንዲሁም ለዊንዶውስ ሞባይል ተጠቃሚዎች እዚህ ጋር አለ። ብዙዎቻችን አንድሮይድ ይሆናል ብዬ ስለማስብ እዚህ ጋር የአንድሮይድ እንደምታዩት ነው። Setting ውስጥ ትገባላችሁ። ከዛ select more networks or more settings የሚል አለ ከታች። እዚህ ውስጥ ከገባችሁ በኋላ mobile network በጣም ቀላል ስለሆነ ነው እኔ ገብቼ ያላሳያችሁ። በጣም ቀላል ነው። Step ኡን መከተል ነው። Mobile network ውስጥ ትገባላችሁ፣ ወይ አንዳንድ ስልኮች ላይ mobile data ሊል ይችላል። ከዛ select network operator የሚለውን ነው የምትነኩት። ከዛ እዛ ውስጥ ስትገቡ ሁለት option ነው የሚኖረው፣ አውቶማቲክ እና manually search ላድርግ የሚል አለ። ስለዚህ እናንተ select search networks የሚለውን ነው የምትመርጡት። ከ1 እስከ 2 ደቂቃ ሊፈጅ ይችላል። ከዛ search ካረገ በኋላ ያሉትን የኦፕሬተሮች ዝርዝር ያመጣላችኋል። ከዛ select desired network ነው። Desired network ማለት አሁን ከታች ያሉ ዝርዝሮቹ የየትኞቹ ኦፕሬተሮች እንደሆነ፣ ኢትዮጵያ ውስጥ ETH ነው፣ ግን አሁን በዚህ case የተመረጡ አሉ ከኢትዮ ቴሌኮም ጋር የተስማሙ። ስለዚህ የእነሱን ኔትወርክ ካሉት ውስጥ ሶስት አራት ሊያመጣላችሁ ይችላል። ስለዚህ ከነዛ ውስጥ መርጣችሁ ከኢትዮ ቴሌኮም ጋር ከታች ካሉት ውስጥ አንዱን ትመርጡና ተጠቃሚ መሆን ትችላላችሁ ማለት ነው። አሁን ወደ ዋጋዎቹ ዝርዝር ሳመጣላችሁ እዚህ ጋር ነው revised tariff on roaming service ይላል። እዚህ ጋር የዋጋዎቹ ቅናሾች ናቸው። ከዛ በፊት ግን ይሄ roaming service እነሱ በፌስቡክ page ኣቸው በማስታወቂያ መልክ ያመጡት አለ። እሱን ልንገራችሁ። ምን ይላል? ዛሬ ሲያወጡ በ roaming አገልግሎት ታሪፍ ላይ ማስተካከያ ተደረገ ነው የሚለው። በድምፅ፣ በኢንተርኔት እና በአጭር የጽሁፍ መልእክት ነው። ከ73 ኦፕሬተሮች ጋር ነው የስምምነት የደረሰው። እንደዚሁም ወደ 56 ሀገራት ውስጥ ይሰራል ማለት ነው። ሙሉ መረጃው ምንድን ነው የሚለው? ኢትዮ ቴሌኮም በተለያዩ ሀገራት ከሚገኙ በርካታ ኦፕሬተሮች ጋር ድርድር በማካሄድ የ roaming አገልግሎት ታሪፍ ላይ ማስተካከያ አድርጓል ይላል። የ roaming አገልግሎት ደንበኞች ለስራ ወይንም ለግል ጉዳይ ወደ ተለያዩ የዓለም ሀገራት ሲጓዙ ሀገር ውስጥ በሚጠቀሙበት የሞባይል ቁጥራቸው አማካኝነት አገልግሎት እንዲያገኙ የሚያስችል ሲሆን ደንበኞች ለ roaming አገልግሎት የሚከፍሉት ታሪፍ ከፍተኛ መሆኑን ታሪፉ ከፍተኛ በመሆኑ በተደጋጋሚ ሲገለጽ ቆይቷል። ይህም ሆኖ ቀደም ሲል ከተለያዩ የቴሌኮም ኦፕሬተሮች ጋር የነበረው የቢዝነስ ግንኙነት አገልግሎቱን በተመጣጣኝ ዋጋ ለማቅረብ የማያስችል የነበረ በመሆኑ ኦፕሬተሮች ለአገልግሎቱ የሚያስከፍሉት ታሪፍ ከፍተኛ ሆኖ እንዲቆይ በማድረጉ ነው። በመሆኑም ኩባንያችን ለደንበኞቹ ቅሬታ ምክንያት የነበረውን የአገልግሎት ታሪፍ ውድነት ለመቅረፍ በተለያዩ ሀገራት ከሚገኙ ኦፕሬተሮች ጋር የነበረውን አሰራር ክፍተት በመፈተሽ ላለፉት ወራት ድርድር ሲያካሂድ የቆየ ሲሆን በድርድሩም 56 ሀገራት ውስጥ ከሚገኙ 73 ኦፕሬተሮች ጋር ስምምነት ላይ በመድረስ የ roaming አገልግሎት ታሪፍ ማስተካከያ ተደርጓል ነው የሚለው። አሁን ከታች ባሉት በእነዚህ 53 ሀገራት ውስጥ ይህንን ቅናሽ መጠቀም ትችላላችሁ ማለት ነው። ስለዚህ እንደ በፊት ወደ ሌላ ሀገር ስትሄዱ፣ ወደ የትኛውም የውጭ ሀገር ስትሄዱ ኢትዮጵያ ውስጥ ያወጣችሁትን ሲም መጣል አያስፈልጋችሁም ማለት ነው። ሲሙን ይዛችሁ በዚህ በ roaming አገልግሎት በቅናሽ መጠቀም ትችላላችሁ ማለት ነው። ቁጥር ከመቀየር ሌላ አዲስ ሲም ማውጣት አይጠበቅባችሁም ማለት ነው። ቅናሾቹ እዚህ ጋር እንደምታዩት ነው። ከላይ አፍጋኒስታን ነው። አፍጋኒስታን ውስጥ ከኢትዮ ቴሌኮም ጋር ስምምነት ያደረገው ኦፕሬተር MTN ነው። ስለዚህ በፊት የነበሩ ዋጋዎች ናቸው እዚህ ጋር እንደምታዩት። ትንሽ ዝቅ አድርጌ ላሳያችሁ። ያው በፊት 16 የነበረው ጥሪ ለመቀበል 16.35 ብር የነበረው ወደ 5 ብር ዝቅ ያለ ሲሆን እንደዚሁም ሁሉንም detail ኡን አንብቡት እናንተ። እዚህ ጋር data per megabyte አለ። 1 ሜጋባይት ለመጠቀም ከዚህ በፊት 293 ብር የሚጠይቅ ሲሆን አሁን በአዲሱ ታሪፍ ግን ወደ 4 ብር ከ52 ሳንቲም ዝቅ ብሏል ማለት ነው። የሁሉም አለ እንግዲህ የፈለጋችሁ እዚህ ጋር ያሉት የ preferred ኦፕሬተሮች ናቸው። ቅድም manually search ስታደርጉ ከሚመጡላችሁ ውስጥ እነዚህን እዚህ ጋር ያሉትን ነው የምትመርጡት ማለት ነው። MTN ካለ MTN፣ ቮዳፎን ከሆነ ቮዳፎን፣ አውስትራሊያ ውስጥ ካላችሁ ቲሞባይልን፣ ቤኒን ካላችሁም እንዲሁ MTN ን በያላችሁበት ሀገር መምረጥ ትችላላችሁ ማለት ነው። በጣም ከፍተኛው ያስገረመኝ ቅናሽ ግን የተደረገው ሳውዲ አረቢያ ላይ ነው። Of course ሁሉም በጣም አስገራሚ ነው። እኔ ግን እንዳጋጣሚ ከሆነ አላውቅም አይኔ ውስጥ የገባው የሳውዲ አረቢያ በ data ላይ የተደረገ ቅናሽ ነው። እዚህ ጋር እንደምታዩት ሳውዲ አረቢያ ላይ 1 ሜጋባይት ለመጠቀም 602.91፣ ይሄ ማለት ኢትዮጵያ ያለ ሲማችሁን ይዛችሁ ሄዳችሁ ከሆነ ማለት ነው። በ roaming service ነው እንጂ እዛው ሲሞታችሁ ከሆነ እሱ ሌላ ጉዳይ ነው። ግን ኢትዮጵያ ያለው ሲማችሁን እዛው ሳውዲ አረቢያ ወስዳችሁ በሱ data ልጠቀም ብትሉ 1 ሜጋባይት ለመጠቀም 602.9 ብር ነበር የሚጠይቃችሁ። አሁን ግን ከ602 ብር ወደ 0.45 ወይም 45 ሳንቲም ወርዷል ማለት ነው። በጣም መልካም ዜና ነው ብዬ አስባለሁ። እንደወደዳችሁት ተስፋ አለኝ። Link ኡ እንዳልኳችሁ description ላይ ያስቀምጥላችኋለሁ። ስለዚህ ካሁን በኋላ አገር ስትለቁ ሲማችሁን መጣል ያን ያህልም አስፈላጊ ላይሆን ይችላል ብዬ ተስፋ አደርጋለሁ። ኢትዮ ቴሌኮምም እየሰራ ያለው ነገር አድናቆት ይገባዋል ብዬ አስባለሁ። እንግዲህ በሌላ አሪፍ ቪዲዮ እንገናኛለን። አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። ቢኒ ነበርኩ፣ ሀበሻ ኦንላይን። መልካም ቆይታ።